ብለውሻል። እኔ ጋር ግን ይኸው እያንዣበቡ ነው።
አይ በዚህ ሰዓት አይነኩኝም ብዬ ነው።
ስለዚህ ቅባት ምናምን አይወድም ጸጉሬ እንደዛ።
አዎ ቅባት፣ ሽታ፣ ሽቶ የመሳሰሉትን ነገር ማንኛውም ሽታ ያለው ነገር ወደ አንቺ እንዲመጡ ያደርጋቸዋል። Normally ሰው ይለያሉ፣ ግን ይሄን ልብስ ትለብሽና ንቦች እንዳይነድፉሽ ያው ለእንግዳም ስለሆንሽ ደግሞ ተጽዕኖ እንዳያረጉብሽ በሚል አይዞሽ አትፍሪ።
እሺ። ኧረ አሁን ፈራው እኮ፣ አሁን ፈራው።
ይሄንን ልብስ ነው ለብሰን እንግዲህ ወደ ንቦቹ ቤት ስንገባ ስናጸዳ ምን ለብሰን እሱን ለብሰን እንዳይነድፉን፣ ስንቆርጥም እንደዛው መከላከያ።
ስለዚህ ስትቆርጡም እንደዛ፣ ያለዛ ግን ይነድፏችኋል።
አዎ ሰዎች አይደለ?
እናንተንም አይለምዱም። ለማዳ ነው ምናምን የሚባል የለም ማለት ነው።
አይ እነሱ እኮ የራሳቸውን ንግስቲቱንና እንትኑን ለመጠበቅ ስለሆነ አንቺን ለመጉዳት ብለው ሳይሆን እነሱ በቃ እንዳትመጪ እንዳታጠቂያቸው ከማድረግ የተነሳ ነው የሚናደፉት እንጂ ለሌላ ብለው አይደለም።
አዎ።
ችግር የለም።
እኔ ብቻ አይደለሁም ካሜራማንም ውድ ተመልካቾች ለብሶ ነው ያለው ለጥንቃቄ ያህል ማለት ነው።
አዎ አዎ አዎ።
ስለዚህ ምሽትሽ ከዚህ ነው የሚጀምረው ማለት ነው። በምንድን ነው የምትጀምሪው?
ምሽቴን የምጀምረው ከእነዚህ ሳይሆን ቀደም ብዬ እመጣና አትክልቶችን ከማጠጣት ከማጽዳት ጠዋት ላይ specially ጠዋት ላይ ፀሐይ ሳይወጣ እስከ 3:30 4 ሰዓት ድረስ እናጸዳላቸዋለን ማለት ነው። ለምን ጽዳት ይፈልጋል ንብ።
እነሱን እዚህ እየነካካችሁ ታጸዳላችሁ ማለት ነው።
አዎ አዎ፣ አጠገባቸው ሆነን እኛ ቦታውን ነው የምናጸዳላቸው፣ እናራግፋለን። አካባቢውን ቁጫጭ እንዳይኖር፣ ምስጥ እንዳይኖር፣ እንሽላሊት፣ ሸረሪት በጣም ጠላታቸው እነሱ ናቸው።
ስለዚህ እነዚህ የሚያጠቋቸው ነገሮች ናቸው ማለት ነው እነሱን።
አዎ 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 አዎ። አልፎ አልፎ ወፍም ይቀርባቸዋል፣ ግን ለወፍ ብዙም ተጠቂ አይደሉም። እነዛ ነገሮች እንትን እንዳይሉ እንትን እንላቸዋለን፣ እንንከባከባቸዋለን፣ ውሃ እንሰጣቸዋለን። ውሃ ይፈልጋሉ፣ ይሄዳሉ። ርቀው ሄደው አምጥተው ምግብ የሚያመጡት ምግብ አምጥተው፣ ውሃ የሚያመጡት ውሃ አምጥተው፣ የሚጠብቁት ወታደሮች ጠብቀው፣ እነዚህ ሁሉ አይደለም እንኳን ቤታቸው ሊጠፋቸው አንድኛው የንብ ቀፎ ወደ አንድኛው ውስጥ አይገቡም።
እሺ። አሁን ስለዚህ የየራሳቸው ጉርብትና አለ፣ ግን አንዱ አንዱ ቤት አይገባም።
አዎ የየራሳቸው አለ። አይገባም አይገባም። አንዱ አንዱ ቤት ውስጥ በታምር አይገባም። ራሳቸው ውስጥ ነው የሚገቡት ማለት ነው። እና ባዶ እንኳን ብታስቀምጭላቸው ወይ ከሌላ ቦታ መጥተው ይገባል እንጂ ከዛኛው ውስጥ ይሄ ወልደዋልና ብዘው ሊያባርሯቸው ሲሉ ሲበዙ ወደዚህ ውስጥ አይገቡም። ራስሽ አውራውን ይዘሽ በባለሙያ ማለት ነው።
በጣም የሚገርም ነው።
ባለሙያ አምጥተሽ አውራውን ይዘሽ ታስገቢያለሽ፣ ታላምጃለሽ። እሱን እስከ 24 ሰዓት ትዘጊውና ልክ ሲለምዱ ነው የምትከፍቺው እንጂ ከሌላ ቦታ እንኳን ስታንቀሳቀሻቸው ድንጉጦች ናቸው፣ ጠፍተው ነው የሚሄዱት ስታንቀሳቀሻቸው እንኳን። ስለዚህ ምን ታደርጊያለሽ? ልክ እንዳመጣን አሁን ይሄንን ንብ ቀፎ እንትን ስንል አመጣን፣ አፋቸውን እንትን አልነው ዘጋ ነው ማለት ነው ለ24 ሰዓት። ከዛ ልክ በ24 ሰዓት ውስጥ በቅዝቃዜ ከፈትናቸው፣ በቃ stable ራሳቸውን ተላመዱ፣ በቃ አይንቀሳቀሱም።
ይላመዳሉ እዛው ላይ።
እንደዚህ አይነት ባህሪ ያላቸው እና ራሳቸውን ችለው ለሰውም ተርፈው ነው። በጣም ጣፋጭ ነገር ነው የሚያወጡት። በጣም ሰራተኞች ናቸው ደግሞ።
ዘመናዊው ቀፎ ናቸው።
እነኚህ ዘመናዊ ናቸው።
እነዛ ናቸው ያልገቡት የሚታዩኝ፣ ሁሉም ገብተዋል።
አዎ አዎ፣ ሌሎቹ ገብተዋል።
ሌሎቹ ገብተዋል።
አዎ
አሁን ቀዝቀዝ ስላለ አየሩ።
ስራ ሰርተው ውለው እንግዲህ ወደ ቤት መግባታቸው ነው።
ወደ ቤት መግባታቸው ነው። እንደ ባህሪያቸው ያው ሰው እንደሚገባው፣ ከብቶች እንደሚገቡት፣ እንስሳቶችም ሲመሽ እንደሚገቡት ሁሉ እነሱም ልክ ሲቀዘቅዝ ይገቡና ቤታቸው ክትት ይላሉ።
ስለዚህ ያንን በቤታችን የምናገኘውን ማር ተወዳጁን ጣፋጭ ነገር አሁን ዛሬ እንግዲህ ልንቆርጥ ነው።
አዎ ብዙ ጊዜ ምርት የሚቆረጠው እንግዲህ ጥቅምት ላይ፣ እንደገና ደግሞ አሁን ጥር አካባቢ ዝናብ ሲዘንብ አበቦች ይወጡ የለ፣ እነሱም ያኔ በደንብ ይሰሩና ያመርታሉ።
አዎ።
ከዛ ደግሞ ወደ ሚያዝያ ላይ ትቆርጭላቸዋለሽ፣ ሰኔ እንደዚህ የመሳሰሉት ወራቶች ናቸው።
በአመት ስንቴ ማለት ነው?
በአመት እስከ ሶስቴ ይቆረጣል። በድንጋጤ አካባቢውንም እንዳይረብሹ፣ ህጻናት እንዳይነድፉ ለዛ ጥንቃቄ ሲባል በምሽት ላይ ነው የምንቆርጠው።
እያሉ ነው የምትቆርጡት ማለት ነው እነሱ?
አዎ እያሉ እያራገፍናቸው ጭስ እያጨስን እንቆርጣለን። በተቻለ መጠን ጥንቃቄ ተደርጎ እነሱ እንዳይሞቱ እንዳይጨፈላለቁ ተደርጎ ይቆረጣል።
አዎ።
እንግዲህ ቆራጫችን ቆርጦ አስተካክሎ ሄዷል። እኛ ደግሞ የተቆረጠውን እናያለን አብረን።
ነው አሁን
ቆርጦልን አዘጋጅቶ ፈትፍቶ ገጋውም አለ እንትኑም አለ እንደዚህ አድርጎ አዘጋጅቶልን ሄዷል።
ይሄ ማለት አሁን የቅድም ሊቆረጥ ሲል አይቼዋለሁ።
አዎ አዎ አዎ
ከዛ በኋላ ግን ማየት አልቻልም። ምክንያቱም ብርሃንም የካሜራ light ም ከበራ በጣም ወደ ብርሃኑ ይሄዳሉ አይደለ?
አዎ አዎ አዎ
በዛ ምክንያት እንግዲህ ሸሽተን አላየንም።
አላየንም።
ነገር ግን ይሄ ተቆርጦ ቆርጦ አዘጋጅቶታል።
ይሄን ይመስላል። አዎ ፈትፍቶ እቃውን ሰብስቦ ማለት ገጋውንም ምኑንም ይኸውልሽ ንቦቹን አይሻቸው።
መፈትፈት አዎ አሉ። አዎ አዎ።
እነዚህ አሁን ትኩስ ንቦች ናቸው። አዎ ንቦች አሏቸው። እሱን አስተካክሎ እሱ ሄዷል። እኔ ደግሞ ይሄንን ከዚህ በኋላ እንግዲህ ያው መብላት ነው።
ከዚህ በኋላ ምንድን ነው የሚደረገው?
ትቀምሳላችሁ ንቦች።
ቆራጭ የሚባል አለ አይደለ?
አዎ ንቦች እንዳይሞቱብሽ ቆራጭ ያለ ቆራጭ።
ለብቻ
አዎ አዎ
የተለየ ሙያ ያስፈልገዋል። አንቺ አሁን መቁረጣችን
ማለት ልሞክር ብል እንትን እላለሁ፣ ግን እጎዳቸዋለሁ። እንደገና ደግሞ የእላው ላይ ያለውን ሽቦ ላላቅቅ እችላለሁ። ስለዚህ በቆራጭ በባለሙያ ቢሰራ የበለጠ
ስለዚህ የተለየ የራሱ የሆነ ባለሙያ አለው ማለት ነው።
ጥሩ ነው። የራሱ የሆነ ባለሙያ አለው።
አዎ ቅድም እንግዲህ ነበረ አብሮን መቁረጡን ሂደት እንግዲህ ለተመልካቾች ልናሳይ ነበረ።
አዎ አዎ
ነገር ግን አዲስ ነገር መስሏቸው ቁጡ ነበሩ በጣም። አንቺን እንግዲህ ከሶስት ጊዜ በላይ በአንዴ ከሶስት ጊዜ በላይ ነድፈዋታል።
አዎ ለመጀመሪያ ጊዜ እኔም አዎ
ቅድም ርቀን ራሱና ለዛ ነው ተመልካቾች ያላሳየናችሁ።
አዎ
ለማንኛውም ግን ተቆርጦ ከዛ በኋላ ፈትፍቶ እንግዲህ አዘጋጅቶልናል። ይሄንን ደርሰንበታል ማለት ነው።
አዎ
ስለዚህ ሲቆረጥም ብዙ challenge አለው አይደለ?
አዎ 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 ቅድም እንዳየሻቸው ግልብጥ።
ጥንቃቄ ካላደረግን በተለይ።
ያልነው ነው እንጂ ከዚህ በላይ ምርት ይገኛል።
አይደል?
አዎ፣ ሁሉም ቀፎች ቢቆረጡ ከዚህ በላይ እንዳልኩሽ አንዷ ዘንግ እስከ 3 ኪሎ ትይዛለች። ባህላዊው ላይ ግን ያን ያክል አታገኝም። አዎ።
አይ በጣም ደስ ይላል። ስለዚህ ምሽትሽ በንቦች ተከበሽ ከዛ ደግሞ መጨረሻው ግን ደስ ይላል።
አዎ፣ በንቦች ተከብቤ፣ በአበባዎች ተከብቤ። አዎ አዎ አዎ።
ተነድፈሽም ይሁን ያው ልፋት ይኖረዋል። በእርግጥ አንቺ እንደ ልፋት አልቆጠርሽም፣ ስጋትም ብዙም የለብሽም።
አይ ምንም፣ አዎ፣ እንደ ልፋት አይቆጠርም። ለምን መሰለሽ እግረ መንገድሽን የምትሰሪው ስራ ነው። በቃ ምንም እንትን አትይም፣ ቀለብ አትሸምችላቸውም ምናምን። ስለዚህ ራሳቸው ናቸው ሄደው ቀለባቸውን የሚያመጡት።
ቅድም እንደውም ሲነድፉሽ ምን አልሽ? ከሚሞቱ እኔ እንደውም ከሚሞቱ ቀስ አድርጌ ነው የምከላከላቸው አልሽ።
አዎ አዎ አዎ፣ የምገላቸው አዎና፣ ልክ እንደ በረሮ ምናምን ስታይ እንደምትገዩ ማለት ነው።
እኔ እንደውም ወዲያው የምገላቸው ይሞቱ ብዬ፣ ምክንያቱም እያጠቁኝ እስከሆነ ድረስ። አዎ፣ አንቺ ግን ያ ስሜት የለም።
አዎ፣ ንብ ላይ ያው ያሳዝኑሻል
ምክንያቱም ይሄንን ጣፋጭ ነገር ስለሚሰጡ።
ስለሚሰጡ። አዎ ጥቅሞች
አይ በጣም ደስ ይላል። ለማንኛውም ምሽቴን ከአንቺ ጋር ስላሳለፍኩ ደስ ብሎኛል። አንቺም እንግዲህ በቤትሽ ልጋብዝሽ።
እበላለሁ። እኔም ከልጆቼ ጋር እንግዲህ ማምሻዬን እበላለሁ።
ሌላ ጊዜ ምሽትሽን ምን ታደርጊ ነበረ እና ምን ለየት ያደርገዋል እዚህ ምሽትሽን ማሳለፍሽ?
ይሄን ይመስላል።
ያው ሁሌ እዚህ ነሽ፣ ሁሌ እዚህ ነሽ።
አዎ፣ አሁን አዎ ሁሌም እዚህ ነኝ። ለምን በዛኛው በኩልም አለ የእንትን ማርቢያ፣ የዶሮ ማርቢያ፣ እዛ ውስጥ አትክልቶች አሉ።
አዎ።
መደብ እሰራለሁ። ጎመን ምናምን የሚተከሉትን አሁን የማዘጋጃ ጊዜ ነው። ክረምት ላይ ጥሩ ነበረ። አሁን ግን ውሃ ስለሌለ ታዘጋጃለሽ፣ ግቢውን ታጸጃለሽ ምናምን። ልክ ትንሽ በልግ ምንም ዝናብ ሲዘንብ ብቻ መደብ ሰርተሽ ዘር አፍልተሽ ቆስጣ ሰላጣ አፍልተሽ እነሱን ደግሞ እንትን ትያለሽ። አሁን ታንከሮች አስቀምጠናል። እዛኛው ግቢ አሁን ታንከር አስቀምጠናል። ያሉትን ችግኞች ቅድምም ስትመጡ እናንተ እኛ እያጠጣን ነበረ። በታንከር ነው ውሃ የምንጠቀመው። ትልቁ challenge ኣችን ውሃና መብራት ነው። መብራትም የለንም አሁን መብራትም የለንም። ውሃና መብራት ቢኖር ደግሞ የተሻለ ብዙ ነገሮችን መስራት ይቻላል።
ደስ ብሎኛል ከአንቺ ጋር ምሽቴን ስላሳለፍኩኝ።
አዎ፣
በመጨረሻ ማለት የምትፈልጊው ነገር ካለ እድሉን ልስጥሽ።
ማለት የምፈልገው ነገር ምንድነው? ይሄንን ስራ እንድሰራ ላበረታቱኝ ለወረዳ 12 ከተማ ግብርና ባለሙያዎች ሁሉንም ማንንም ሳልመርጥ በጣም ክትትል ያደርጉልናል፣ ይመክሩናል፣ encourage ያደርጉናል። ለዚህ ስራ ደግሞ ያበቁን እስከ ውጤት ድረስ ክትትል ላደረጉልን ለሁሉም ለወረዳ 12 ከተማ ግብርና ሰራተኞች ትልቅ ምስጋና አለኝ። ከነ team ኡ በጣም ነው እነሱን ላመሰግናቸው የምወደው። እነሱ ናቸው እንድንጠነክር ያደረጉን። በዚህ ምድረ በዳ ላይ ውሃ በሌለበት እንድንሰራ ከጎናችን ከኋላችን እየገፉ እዚህ ስላደረሱን እነሱን ከልብ ላመሰግናቸው እወዳለሁ።
በዚህ አጋጣሚ እንግዲህ አንቺንም አይተው እንደተሞክሮ ወደዚህ ሙያ እንግባ ለሚሉ ሰዎች ምን ትያቸዋለሽ?
አዎ፣ ባላቸው በጥቂትም ቦታ ብትሆን በቃ አላማዬ ብለው ትኩረት ሰጥተው ካደረጉ ከቤታቸው አልፈው ወደ ገበያም ጭምር የሚያወጡት ነው። ቤታቸውን መመገብ ይችላሉ፣ ጎረቤቶቻቸውን መመገብ ይችላሉ፣ ገበያም እንትን ብለው ህብረተሰቡን መመገብ ይችላሉ። ምንም የሚናቅ ብዙ ነገሮች ምንም የሚናቅ ነገር የለም። ከሰራሽ ውጤታማ ትሆኛለሽ። ስለዚህ ማንም ሰው ተነስቶ ቢሰራ ደስ ነው የሚለን። ማንም ጓሮ ያለው ግቢ ያለው ማለት ነው፣ ግቢ ያለው ሰውን በማይጎዳ መልኩ ይሄንን ስራ ቢሰራ ሌላም ነገር ቢሰራ እመክራለሁኝ።
ዛሬ እንግዲህ አስነድፌሻለሁ።
ያው የመጀመሪያ ነው።
መድኃኒቱን እንግዲህ አንቺ ነሽ የምታውቂው።
አዎ የተደፈንኩት። አዎ፣ ሕክምናም የሚያስፈልገው አይደለም፣ በራሱ ይጠፋል። እብጠቱን በረዶ ስታደርጊበት ይጠፋል። ስላላሸሁት ምንም እንትን ስላላልኩት ብዙ የሚጎዳ አይደለም። ያው አንድ ሁለት እኮ ይነድፍሻል በቀንም ገባሽ?
አዎ።
ስለነካናቸው እንጂ ነክተውኝም አያውቁም። እንዳልኩሽ ተነድፌ አላውቅም። የቆረጥን ሰዓት ብቻ አንድ ከዛ እያለ ነው እንጂ እስከዛሬ ተነድፌ አላውቅም።
ዛሬ እንግዲህ ለተመልካቾችም ለማሳየት ይሆናል ቁጡ መሆናቸውን፣ አትንኩን ባይነታቸውን ለማሳየት ይመስለኛል።
አዎ ልብሱን አዎ ቁጡ ናቸው። ጥንቃቄ ይፈልጋል። አዎ ጥንቃቄ በጣም ያስፈልጋል። አዎ እሺ፣ አመሰግናለሁ።
እሺ ቀለሟ እጅግ አድርጌ አመሰግናለሁ።
እኔም እጅግ አድርጌ ነው የማመሰግነው።